የምትል?
እዚህ ሰፈር ደግሞ ምን አባሽ ትሰሪያለሽ?
ምን ነው የአደይን ስም ሳነሳ እንደዚህ ደነገጥክ?
አሁን እርጉዝ እንደሆነች ሲያውቅ ነው እኔን ፍቅረኛውን ትቶ ሄደው። ቆይ ይህቺ ሴትዮ ወርቆቿን የት ነው የምታስቀምጠው?
አንቺ ምን አባሽ ነው አፍሽን የምትከፍቺው? ምን
ተቀያይመን ብንሄድ ለአንቺ ራሱ ይቀናሻል።
ቤዛ ከዚህ ቤት መውጣቱ አንቺን ደስተኛ የሚያደርግሽ ከሆነ አላደርገውም።
አንተና ያቺ አደይ ናችሁ ምቀኛ ሆናችሁብኝ።
አደይ እናንተ ምንድን ነው ያላችሁ?
ወደ ሆድሽ ስታስገቢው እሳ ያኔ ትችዋለሽ።
ታለቅሳለህ፣ ደረትን ትመታለህ ምናምን ሻሽ።
አንቺ
እኔ ባል እንጂ ጓደኛ እንድትሆነኝ አልፈለግም። እሺ።
ያቺ ፍቅር ግን ፋውል እየሰራችብን ነው።
አንቺ ለለሊ ከጎኗ እንዳለሽ ሁሉ እኔ ደግሞ ለአንቺ ከጎንሽ አለሁሽ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናቸው የተከበራችሁና የተወደዳችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ።
ማን ይሆን?
የምወዳችሁና የማከብራችሁ ቻናል ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን።
አብረን የምናየው ይሆናል።
እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። እንግዲህ ዛሬ የአደይን የሰራተኛዋን አደይ ድራማ ይዘን መተናል ማለት ነው። እሱንን አብረን የምንከታተል ይሆናል። ቀንጨብ አድርጌ እንዳያችሁት መግቢያው ላይ እኔ በትረካ እናንተ ደግሞ በ like ግቡ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share፣ comment፣ support እያረጋችሁ አበረታቱኝ። እወዳችኋለሁ። መልካም ቆይታ። እንግዲህ ቤዛ በጣም ሌባ ነች። እኛ ጋር መኖር የለባትም። ቆይ ከመሬት ተነስቶ እንደዚህ ማለት አለበት እንደው ምክንያትሽ ምንድን ነው? እስቲ ንገሪ። ምክንያት ሁሉም እየዋሹሽ ነው። እነማን ናቸው? ስለማን ነው? ስለ ቤዛ ነው። እኔ የምልሽ ምን ሰማ? እሱ የታወቀ ነገር አይደል እንዴ? የፍቅርን አላውቅም፣ የኔን ግን ሰርቃለች። በጣም አስቀያሚ ልጅ ናት። እኛ ቤት መኖር የለባትም። ዴቭ ፍቅርና ሩታ ሀሳብ ተስማማል? አዎ አለ። አዎ ቤት የምታስቢያት ጥሩ ሰው አይደለችም። ወደ መጣችበት መመለስ አለባት። እሷም አዳይም ከዚህ ቤት ይውጣል። ሩት ምን ነው የአደይን ስም ሳነሳ ደነገጥክ? እዚህ ቤት ያሉት ሁሉ ሰው ራስ ወዳድ ናቸው። እሱ ምን ማለት ነው? ሩት ምን አይተሽ ነው እሱ በሱ የሚጠባበቁት? ለማንኛውም ዴቭ ከአደይ እንግዲህ አስተካከልሽ። ምን እያልሽ ነው ያልሽው? ስችልሽ ደግሞ ዛሬ መሆን አለሽ። አሁን ደግሞ አደይ ልሽ። ቆይ ተረጋጊ፣ አፍሽ እንዳመጣልሽ አታ ማምዬ ሁሉና ታዩና እውነቱን ስደርሽበት ገና ሩታ ትክክል ናት በሰማዋት ነበር ትያለሽ። ዛሬ ተነስቶባታል። እታለ ቤዛ ማውራት ካለብኝ እኔ አወራታለሁ። አንቺ ምንም አትጨነቂ። ማናገሩን እኔ ያናግራታለሁ። ግን በዚህ ልክ ምን ሰርተ ምንድን ነው ሰምት እሱ እርግጠኛ አይደለሁም። ግን አንቺ አትጨናናቂ እሺ። ስለ አንተና ስለ አዲስ ያለችው ጉዳይ አይታለም እሱ ጊዜው ሲደርስ እነግርሻለሁ። ባይሆን አሁን ልሂድ። እንዴ ልጆቹ ምን ሆነዋል? እንግዲህ ሊነግራት ነው መሰለኝ። ወይኔ ጉዴ ፈላ። ከነገራት በጣም ደስ ይላል። ግን ቀድሞ ከሌላ ሰው ከምትሰማው ቀድሞ ዴቪድ ቢነግራት አሪፍ ነው። ሮማንዬ ለምንድን ነው እየጠራሁሽ የምትሄጂው? አሹ በቃ አንተ ከሌላው ሰው ጋር ለምደሃን፣ እኔ ጋር ዛሬ ቁጭ እንደልህ አደረገኝ። ምን ማለት ነው ሮማን? ዴቪም አደይም ሲመጡ እያስቸገርናቸው ነው የምንሰራው። ምን አለበት አንቺ ብቀርጭን? ምን አይል አስቸግሮሽ ነው? አንተ የሚመችን አግኝታል። ቆይ ከኔ ጋር ምን ታደርጋለህ ሮማንዬ? ምን አረኩኝ? ቆይ ሳላቅ ያስከፋዎች ነገር አለ? አሹ አንተ ምንም አላደረክም። እኔ መሄድ ስላለብኝ ነው መሄደው። ግን ይሁን። ቆይ መቼ አወራን ነው የምትሄጂው? አንተ ጋር ከኔ ጋር የምታወራበት ጊዜ የት አለህና? ተይ ሮማን፣ ገና ለምን ተረጉምልሽ አትከፊብኝ። እሷ እኮ ጥሩ ወዳጄ ብቻ ነህ። እንኳን ደስ አለክ። አንተ ሁላችንም በእሷ ረስተህናል። ኧረ ተይ ሮሜን፣ እኔ አንቺን ረስቼ ምን ላገኝ? አንቺን እያምየን ለደቂቃ ሳላስባቸው አልቀርም። እሱን አንተ ታውቃለህ። እትዬ ጋር ከሰራህ ጀምሮ ሮማን እንዴት ሆነች በየት መጣ ጠይቀህ ታውቃለህ? በዛው እንደወጣ እኮ ቀረ። ይህን ያህል ምን በድዬሽ ነው ሮማንዬ? ቆይ ሳላቅ ያስከፋሽ ነገር ካለ ይቅርታም ችግር የለውም አሹ፣ ይቅርታ መጠየቅ አይገባብሽም። ለምን ሮማኔ እንዲህ ተቀያይመን ላንቺ ራሱ ይቀናሻል። ከፈለግሽ ከሩቱ ጋር ግን ላስተዋውቅሽ። ስንት ጊዜ ነው የምታስተዋውቀኝ? አሁን በቃ ዘወር በል ያሹ። ብቻሽን ትቼሽማ አልሄድም። ነው ወዲህ እኔ ወደ የትም አልሄድም። እሺ ወደ የት ልትሄድ? ቤት አድርሼሽ እመጣለሁ። ነይ እንሂድ። ስራህን ትተህ ወደ የትም መሄድ አለብህ። እኔ ራሴ እሄዳለሁ።
ብላ ትታው ትሄዳለች ማለት ነው። እንግዲህ ቅናት ብጤ በነገሬ ላይ ወንድሜ ነው ምናምን ይላሉ፣ ግን ከሌላ ሴት ጋር ከሌላ ወንድ ጋር ሲተያዩ ደግሞ በቃ ያዙ ልቀቁኝ፣ ያዙ ልቀቁኝ የሚባል ነገር አለ። ለምንድን ነው ግን በቃ ወንድምና ምናምን የምትሉትን ተውና በቃ ፍቅረኛሞች ነው ይበሉና እኛ የምናወቀው እንዴ። እንግዲህ ምን አጠፋው እያለ እያሰበ ነው ማለት ነው። በጣም ይገርማል። እንግዲህ አሹ በጣም ተናዶ ወደ ስራው እየተመለሰ ነው። ሩታ ምንድን ነው ሮማንዬም በቃ አንተ ሂድ ምናምን ብለው እየሄደ ነው ማለት ነው። እንግዲህ አጅሬት መታ አንቺ ማትረቢ እንግዲህ ያዘች ቅምጥል። እዚህ ሰፈር ደግሞ ምን አባሽ ትሰሪያለሽ? ስራ እየሰራው ነው። የምን ስራ? በቃ እዚህ ነው ለዚህ ሰሪ አሁን ለሁሉ ነገር ካርገሽ ትንሽ አታፍሪም? እንደዚህ በነፃነት ምንም እንዳታረጊ። እኔ ስራ ለመሞካከርና እናቴን ለመካስ እየሞከርኩ እውይ በጣም አዘንኩልሽ። ነይ ወደዚህ ማለት ባለፈ ቅስ አልበቃሽም አይደለ ብላ ትሮጥባታለች ማለት ነው። ቅምጥል ግን በጣም ወንዳ ወንድና ኮስታራ ጎበዝ ናት ማለት ነው። በጣም ትመቸኛለች። በነገሬ ላይ እንግዲህ አደይ ጎርሳ አደይ አደይ እያለች ነው ማለት ነው። አደይ አደይ እያለች ትገባለች ማለት ነው። ምን ፈለግሽ? አደይን ፈልጌ ነበር። አደይ እዚህ ምን ትሰራለች? እናም ታዲያ ምን ያስጮሻል? ስሚ ሩታ ሩታ ቤዛን እዚህ ቤት እንድትወጣ እኔ እዚህ ቤት ሌባ ነች። ሁሉንም ነገር ለነገር ቤዛን ታንማ እሱን እኮ አንቺ ማታደርገ ለምን እንደዚህ ተኔ ተዚህ እኔ የማየብ ነግራት አታምንሽ፣ አንቺን ግን ታምንሻለች። ስለዚህ ሁሉም ነገር ንገሪያት፣ ስለ ባርኮትም ስለ ቤዛም ታስወጣት። ምን አይነት ተንኮለኛ ነሽ አንቺ! ከዚህ ቤት ወጣች እኮ ባርኬና ማሚን ይጣላሉ። አንቺ ስለ ባርኬ እንዴ? ባርኬ እኮ ወንድማችን ነው። እሺ እሱ የማን ስቃይ ማናየ? እኔም እያሰብኩ ነበር ባርኬን የሚጎዳው ከሆነ አልናረገው። ስለ ቤዛ ከዚህ ቤት ትውጣ። ደግሞ ያችቲና አዴ መፍቀድ የለብንም። ዴቪን ለጥቅማቸው እንጂ ወዶት ዴቪን ለምን ፈለግሽው ማለት አንቺም ዴቪን ትፈልጊዋለሽ ማለት ነው። ምን ማለት ነው? እሱ እኮ ወንድምህ አይደል? አሁን ሩታ አትቀር ሂጂና እማዬን አናግሪያት። ቤዛ እዚህ ውስጥ ማደር አታስቢ፣ እኔ ያላደርገው ራሽ ከፈለግሽ ራሽ ማድረግሽ። ለምን ሩታ ምንም ለምንም የሚባል ነገር የለም። ቤዛ ከዚህ ቤት የሚያስደግሽን አላደርገውም። ቆይ ከኔ ጋር ምንድን ነው ችግርሽ? ያወልሽ ቤዛ እዚህ ቤት የተቀመጠችበት የሆነ አላማ ይኖራታል። ስለዚህ ነቃ ማለት ያለብሽ። እኔ ልብሴን ካነካች ድረስ ምንም አይመለከተኝም። አንቺም ቤዛም አንቺን ስላነካች ድረስ ምንም የሚጎዳሽ ነገር የለም። ስለዚህ አንቺም እዚህም እዚህ ቤት ሩታ አንቺም ብትሆን ከኩል እኔ ምን አደረግኩሽ? ምን ያላደረግሽ ነገር አለ? አሁን ክፍልን ወጣሽ ውጭ። በራሴ በራሴ መንገድ ምን እንደማድረግ አሳይሻለሁ። አሁን ውጭ። እኔ ላይ አንድ ነገር አደርጋለሁ ብትይ ፍቅር ነገርኩሽ፣ እሺ ዋጋሽን ነው የምሰጥሽ ብላ አስፈራርታት ትሄዳለች ሩታ ማለት ነው። እንግዲህ የፍቅር አባገነንነት ቆይ አሁን ኤላ ካልታመነ ሌላ ሰው እንዴት ይታመናል? እኔም በጣም ግራ ገብቶኛል። አይ ወንዶች እኮ በቃ ዝም ብለው ነው አፈቅራለሁ የሚሉት። በጣም በጣም አደገኛ ናቸው። ጊዜ ከወንዶች መጠንቀቅ አለብን ወገን፣ የእውነት በጣም መጠንቀቅ አለብን። እንዴ ምን እያደረገን ነው? ቆይ ግን እንዴት ላንቺ ከባድ ሊሆን ይችላል፣ ግን መጠንከር አለብሽ። ማን አለ ያዳኝ? አሁን በቃ ሁሉም ነገር አብቅቷል። አሁን አንድ አለ የሚለው ሰው እንኳን አጠገቤ የለም። ቆይ አሁንስ እንዴት ነው መሆንሽ? ትችያለሽ፣ ተስፋ ትቁረጭ። ሁሉም ነገር ያልፋል። ሁሉም ነገር በምክንያት ነው። ፈጣሪ እሱ የሚፈልገውን ካደረገልሽ ይወድሻል ማለት ነው። ፈጣሪ እንጂ ሰውን ማመን ይጎዳል። አዎ አደይ፣ ግን ጊዜ ያስፈልገኛል። እሱን ከአይምሮ ማውጣት አልችልም። በጣም ወደዋለሁ። ግን ለምን እኔ ላይ እንደዚህ ማድረግ አስፈለገ? ለምን ደግሞ እኮ የመጀመሪያ የተገናኘ ጓደኛ ይኖረዋል። ነገሮችን በደንብ ማጣራሽ ነበረብሽ ሲመስለኝ ኤላ በይሉኝታ የሆነው እሱ ካልነገረኝ እንዴት ላቅ እችላለሁ? ከእናትና አባቱ ሲያወራ ነበር። ግን በቃ በጣም ኤላ ብዙ ድብቅ ነው፣ ብዙ ነገሮችን ይደብቀን። አንድ ነገር ልንገርሽ፣ አንቺ ያስቀናል። ሙሉ ለሙሉ አይወድሽም ማለት አይችልም። ኤላ ይወድሻል። አይወደኝም። ቢወደኝ ኑሮ ለእኔ ቢያስብልኝ እንደዚህ አያደርግም ነበር። ከደብዳቤው እንደተረዳ በፊት የተፈጠረ ነበር ማለት ነው። ለምን እውነቱን አልነገረኝም? አሁን እርጉዝ እንደሆነች ሲሆንች ነው እኔም ፍቅረኛውን ትቶ የሄደው። ለመፍረድም እኮ በጣም ይከብዳል። በቃ የላ ሄደ በቃ ብላ ምን አድርጌ ነው? ምን በድዬ ነው?
ከልጅነት ጀምሮ እንደዚህ የምትቀጣይ የኔ እህት ልልዬ የለያነ ያሳዝናል። ግን በቃ አንቺን ለመርሳት ሞክሬ። እንዴት ልብዬ ልርሰው አደይ? እንዴት ነው ኤለንዬን ረስቼ መተው ትችያለሽ? ደግሞ ሁሌም ቢሆን እኔ አጠገብሽ ነኝ። ፈጣሪሽን እንጂ ሰውን አትመኝ። አመሰግናለሁ አደይ ብላ እንባዋን ትጠራረጋለች። አስጨንቆሽ አይደለ? ምን አደረኩልሽ? ጭንቀትሽን ብጋራሽንና ብካፈልሽ ግን እንደዛ አልሆነልኝ። ከዚህ በላይ ምን ታደርጊልኛለሽ? የለ እንኳን ብዙ ነገሩን የረዳችን የረዳያን ብዬ የማስበው ሰው ትቶ ይሄዷል። በቃ ተረጋጊ ብላ ታረጋጋታለች። ማለት hello ዳይቭ፣ ሊሊ ጋ ነው ያለሁት። ምን በቃ ቶሎ ተመለሽ ተብዬ ነበር። አሁን ደግሞ መምጣት መችል አይመስለኝም። ሊልከን ሂጂ በቃ አሁን እኮ ደህና ነኝ። እሺ በቃ እመጣለሁ። እስከዛ ግን የትዬ ንገርልኝ እና ምንድን ነው የሚባለው ዴቭ? ሮማንን ሰላም ብያት ልምጣት ብዬ ነበር የመጣሁት። እኔ አሁን ደህና ነኝ። በቃ እዚህ ምንም አሰሪም ደግሞ ከራሴ ጋር በሆን ነገሮችን ማሰብ አለብኝ። አንቺ ሂጂ በቃ ሊልዬ፣ እሺ ተረጋጊ። ተመልሼ ደግሞ እመጣለሁ። እሺ አደይ፣ ችግር የለውም አንቺ አትጨነቂ። ሄደው ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበረ። በቀጣይ ደግሞ በቆንጆ ቪዲዮ እስከምንመጣ ድረስ እናንተ ጋር የሚጠበቀው ከታች ያለችውን የደውል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ support እያደረጋችሁ አብራችሁን ሁኑ። እንግዲህ በቀጣይ ቀጣዩን ክፍል ይዘን እንመጣለን። እስከዛው ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። በድጋሚ የምታበረታቱ comment ላይ ምናምን ምናምን ነገር አመሰግናለሁ። እወዳችኋለሁ። Everybody, I love you so much. Bye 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 bye።